ክፍል 34። ጊዜው መሸ። 19:00 ሰዓት ላይ ነን። የ18ኛ ተራራ ክፍለ ጦር ከከረን ተጠቃሎ ቴክሲ ገባ። የዚህ ክፍለ ጦር አዛዥ ሌተናል ኮሎኔል መርዳሳ ሌሊሳ፣ በኋላም ሜጀር ጀነራል፣ እኔ ማዘዣ ቦታ ከፍታ ነጥብ 1029 ድረስ መጥተው ጦሬን አጠቃልዬ ይዤ መጥቻለሁ አሉኝ። ይህ ጦር ተጠቃሎ መግባቱ ቢያስደስተኝም ሦስተኛ ክፍለ ጦር ከመጎዳቱ በፊትና 17ኛ ክፍለ ጦር ከፍታ ነጥብ 1702 ከመድረሱ በፊት ተጠቃሎ ተልኮልኝ ቢሆን ኖሮ የሁለቱ ክፍለ ጦር ህልውና በተጠበቀና ቀደም ሲባል ተይዘው የነበሩ የናቅፋ ስትራቴጂክ ቦታዎች ባልተለቀቁ ነበረ። ሲያንስ ቢውል ከናቅፋ አውሮፕላን ጣቢያ አካባቢ መገፋትም ባልነበረብን ነበረ። በውጊያ ጊዜ ፍጥነትና ተጠባባቂ ጦር መያዝ ረዥሙን ውጊያ ለመዋጋት ብዛት ያለው የካበተ ኃይል አስፈላጊና ወሳኝ ነው። ብዙ ለውጥም ያመጣል። ግን ጊዜው ከኛ ጋር አልቆመም። በተጨማሪም በከርከበትና በአልጌና ግንባር ማለትም በውቃውና በመብረቅ እዝ ምንም አይነት የጠላት እንቅስቃሴ ወይም የኛው አይነት ውጊያ ባለመኖሩ በኤርትራ ክፍለ ሀገር የነበረው የሻዕቢያና የወያኔ ጦር ተጠቃሎ ናቅፋ ላይ መዋጋቱ፣ ናቅፋም ወንበዴው ስትራቴጂክ ከተማና የፖለቲካ መጠቀሚያ አድርጎ የያዛትና ያተኮረባት ስለሆነ የከተማዋ በወገን ስር ወይም እጅ መውደቅ የጠላት ህልውና ማክተሚያ ስለሆነ ከላይ የተዘረዘረው የጠላት ጦር በናደው እዝ ግንባር ተጠቃሎ ተረባረበ። ይህ እዝ ቀደም ሲል ለሀገሪቱ ርዕሰ ብሔር ከገባው ቃል ኪዳንና ዓላማ ወደ ኋላ ሳይል አሉ የሚባሉትን አዛዦችና የፖለቲካ ካድሬዎችን ይዞ እስከ መጨረሻው ሰውና ጥይት በተሰጠው ግዳጅ ላይ ውድ ሕይወቱን ገብሮ በክብር በናቅፋ ተራሮችና ሸለቆች ታሪክ ሰርቶ አንቀላፍቷል። አሁን ሰዓቱ ከምሽቱ 20 ከ30 ሰዓት ነው። በከፍታ ነጥብ 1702 ላይ የሚደረገው ውጊያ በከባድ ሁኔታ እየተካሄደ ነው። ቀኑም በመምሸቱ የተዋጊ አውሮፕላን እርዳታ የለም። የመድፍ እርዳታዎች ብቻ እየተጠቀምን ነው። በከፍታ ነጥብ 1702 ብዛት ያለው አብሪ ጥይት ይታያል። በብዛት የመድፍ የብርሃን ጥይት ይተኮሳል። የኔ ማዘዣ ቦታና ከፍታ ነጥብ 1702 ውጊያ የሚካሄድበት ቦታ ርቀት ከ2 ኪሎ ሜትር አይበልጥም። ሁሉን ውጊያ በሚገባ እመለከታለሁ፣ አነባለሁ። እስከ ሻለቃ አዛዥ ድረስ ያሉትን የክፍሎችን የሬዲዮ መልእክቶች እጠልፋለሁ፣ እሰማለሁ። የውጊያው ሁኔታ መራራ መሆኑን ያለ ጥርጥር ተረድቻለሁ። በዚህ ውጊያ መሃል የውጊያውን ሁኔታ በይበልጥ ከ17ኛ ክፍለ ጦር ኤታማዦር ሹም ከኮሎኔል ሰብስቤ ለመስማት የሬዲዮ ጥሪ ያደረግኩኝ። እሳቸው በሆዳቸው ላይ ከባድ የመቁሰል አደጋ ደርሶባቸው ከውጊያ ቦታ ተገለዋል፣ ብርጌዶችን የሚያስተባብር አዛዥ የለም ተባልኩኝ። የ84ኛና የ11ኛ እግረኛ ብርጌድ አዛዦችን ለማነጋገር ሞከርኩኝ። ሁለቱም በከባድ ውጊያ ላይ መሆናቸውን ሰማሁ። ባጭሩ የውጊያውን ደረጃ ትንሽ ፍንጭ በአንድ ቃል እንዲሰጡኝ ጠየቅኩኝ። በሁለቱም ማዘዣ ቦታ ላይ ጨበጣ እየተካሄደ ያለ መሆኑን ገለጹልኝ። ከምሽቱ 21:00 ሰዓት አካባቢ መልእክት በድጋሚ ከብርጌድ አዛዦች ደረሰኝ። ይሄውም በጣም ስትራቴጂክ የሆነው ከፍታ ነጥብ 1702 ከከባድ ግብግብ ጨበጣ በኋላ መለቀቁንና ብርጌዶቹ በከፍታ ነጥብ 1742 እና 1590 ተረተር ላይ እንደሚገኙ ገለጹልኝ። በእርግጥ ክፍለ ጦሩ ከአቅሙ በላይ የተዋጋና መስዋዕትነት የከፈለ ስለሆነ ምንም እንኳ ስትራቴጂክ ከፍታ ነጥብ 1702 ኮረብታ ብትለቀቅም ክፍለ ጦሩ በጠላት ላይ ያደረሰው መንኮታኮት የማይናቅ ከባድ ውጤት ነው። በዚህ ውጊያ የ84ኛ ሚሊሻ ብርጌድና 11ኛ እግረኛ ብርጌድ ያደረጉት ውጊያ እስከ ዛሬ ለረዥም ጊዜ በነበረን በኤርትራ ክፍለ ሀገር ቆይታችን ከተደረጉ ውጊያዎች የሚያንስ አልነበረም። ከሁሉም በላይ 84ኛ ሚሊሻ ብርጌድ በከፍታ ነጥብ 1702 ላይ ያደረገው መዋደቅ በጠላት ላይ ያደረሰውን ጉዳት የተመለከቱት ወንድም ብርጌዶች ሁሉ አድናቆታቸውን በይፋ በውጊያው ወረዳና በአስመራ አካባቢ አስተውለውታል። በምርኮ የያዝናቸው ወዶ ገቦች ብርጌዱ ጨካኝና ኃይለኛ ተዋጊ መሆኑን ብዙ ጉዳትም እንዳደረሰባቸው ቃላቸውን በአድናቆት ሰጥተውታል። አብዮታዊ መንግስትም የህብረተሰባዊ ኢትዮጵያ የጀግና ሜዳሊያ እንዲሸለም አስቦት እንደነበር ተነግሮኝ ነበረ። ይህን አይነቱ ሽልማት በናደው እዝ ግንባር ለሦስተኛው አንበሳ ክፍለ ጦር፣ ለ84ኛ ሚሊሻ ብርጌድ፣ በአልጌና በውቃው እዝ ግንባር አራተኛ ፓራ ኮማንዶ እንዲሰጥ ተወስኖ እንደነበር አስታውሳለሁ። ይህ ሽልማት በሀገሪቱ ውስጥ የመጨረሻው ለጀግና የሚሰጥ የጦር ሜዳ ሜዳሊያ ነው። ግን በወቅቱ ታስቦ ባለመሰጠቱ ብዙ ተዋጊዎችን አሳዝኗል። አሁን ከሌሊቱ 24:00 ሰዓት ነው። በአካባቢው የውጊያ እንቅስቃሴ የለም፣ ቆሟል። ብርጌዶችን ለማነጋገር ሞከርኩኝ። የድካምና የቁጭት ድምፅ የተቀላቀለበት ንግግር ከአዛዦች እሰማለሁ። በእርግጥ ያሉበትን ቦታ ቀደም ሲል ገልጸውልኛል። የሞተ፣ የቆሰለ፣ የጠፋ፣ በአጠቃላይ የደረሰ ጉዳት ግን ዘርዝሮ አንድም ጦር ሊገልጽልኝ አልቻለም። እኔም ከነበረው ሁኔታ ይህን አልጠበቅኩም። የተዋጊዎችንና የውጊያን ሁኔታ ለበላይ ማሳወቅ ስለነበረብኝ ከፍታ ነጥብ 1702 የተለቀቀና ጦሩ የሚገኘው በከፍታ ነጥብ 1742 እና በ1590 ላይ መሆኑን ገለጽኩኝ። ከጥቂት ደቂቃዎች በኋላ ከአስመራ ቀይ ኮከብ ጠቅላይ መምሪያ ናቅፋን በአስቸኳይ ያዝ፣ ውጊያውም ይፋፋም በማለት የቃል መልእክት በተመሰጠረ ኮድ ተላለፈልኝ። የበላይ መምሪያ ይህን መልእክት ያስተላለፈው ወይም ሊያስተላልፍ የቻለው የእኛን ሁኔታ አልተረዳም ማለት ነው። በእኛ በኩል የውጊያውን የየዕለት ሁኔታ ከስር ከስሩ እየገለጽኩኝ ነው። ጦሩ ዳገቱን ለቆ በናቅፋና በአረዋ ሸለቆ አካባቢ ተሰብስቦ እንዳለና በአሁኑ ጊዜ ማጥቃትም ሆነ መከላከል ማድረግ እንደማይቻል ገልጬ ነበረ። ይህን ግልጽ የሆነ መልእክት አስተላልፌ ማጥቃት ሰንዝሩ ማለቱ ለእኔ ሕልም ሆነብኝ። እንግዲህ በአሁኑ ወቅት ልሰራ ወይም ላደርግ የምችለው ሲዋጋ የነበረውን ጦር ካለበት ቦታ እያሰባሰቡ መልሶ ማቋቋምና ከጠላት የሚሰነዘረውን ማጥቃት መመከት ነው። ተተኪ ጦርና በሞቱትና በቆሰሉት አዛዦች ምትክ እንዲላክልኝ የበላይን መጠየቅ ነው። በተጓዳኝም የጎደለውን የድርጅት ሁኔታ ማሟላት ነው። ይህንኑ ሐሳቤን በቴሌግራም ገለጽኩኝ። በተጨማሪም አጠቃላይ የናደው እዝ ግንባር በምን ሁኔታ ላይ እንደሚገኝ የሚገመግም ኢንስፔክተር ቡድን በጠዋት እንዲላክልኝ ቴሌግራም አስተላለፍኩኝ። ጠላት በወገን እጅ ቀደም ሲል ተይዞ የነበሩትን ወሳኝ የሆኑትን ኮረብቶች በአሁኑ ጊዜ ከባድ መስዋዕትነት ከፍሎ በእጁ አድርጓል። ጠላትም ድሉን በማስፋፋት ማጥቃት ይችል ነበረ፣ ውጤትም ያገኝ ነበረ። ነገር ግን በአካባቢው ባለው አስቸጋሪ መሬት ምክንያት ታንኮቹን፣ የአየር መቃወሚያውን እንዲሁም መድፎቹን ከናቅፋ ከተማ ማንቀሳቀስ ስለማይችል ጦራችን ወደሚገኝበት ቴክሲ ሜዳና ሸለቆ ወርዶ ማጥቃት አልፈለገም። ቢወርድም እንኳ ሜዳ ስለሆነ በተዋጊ አውሮፕላኖች በታንከኛና በመድፍ ጉዳት ስለሚደርስበት ከማጥቃት ታቅበዋል። እኛም በዚህ አጋጣሚ የተኩስ ተጽዕኖ ስለሌለብን አስቸኳይ መልሶ መቋቋም አደረግን። መልሶ መቋቋሙን በእውነቱ ከ72 ሰዓት በላይ ባልበለጠ ጊዜ ፈጽመን ለጊዜያዊ መከላከል ውጊያ ብቁ ነበርን። በተለይም የሦስተኛ ክፍለ ጦር አዛዦችንና ፖለቲካ ኃላፊዎችን በማሟላት 48 ሰዓት ባልበለጠ ጊዜ ውስጥ ክፍለ ጦሩን ለተወሰነ ግዳጅ ብቁ ማድረግ ተችሏል። ግን ይሄንን ስል ክፍለ ጦሩ ሙሉ በሙሉ በአዛዥና በመሳሪያ ተሟልቷል ማለት አይደለም። ከውጊያ የተረፈው ሞራሉ በመጠኑ የተሟላ ቁጭትም ያለበት ስለሆነ ታንኮቹ ከመድፎቹና ከአየር መቃወሚያው ጋር አንድ ላይ በመሆን የከፋ ሁኔታ ቢፈጠር መወርወር ይችላል ለማለት ነው። ባስተላለፍኩት ቴሌግራም መሠረት የመከላከያ ሚኒስቴር ወታደራዊ ፖለቲካ ኃላፊ፣ የአየር ኃይል፣ የምድር ጦርና የባህር ኃይል አዛዥ ሁኔታዬን ለማየትና ውሳኔ ለመስጠት የካቲት 19 1974 ከጠዋቱ በ09:00 ሰዓት በሄሊኮፕተር ቴክሲ ደረሱ። እኔም ተቀብዬ ወደ ማዘዣ ጣቢያ ወሰድኳቸው። ከውጊያው የተረፉትን ክፍለ ጦር ብርጌድ አዛዦችና ፖለቲካ ኃላፊዎችን የማደርገውን ገለጻ እንዲሰሙት በማዘዣ ቦታ ሰብስቤያቸው ስለነበረ የውጊያውን ሁኔታ አንድ በአንድ እንዴት እንደነበር ገለጽኩላቸው። በእኔ በኩልም ማጠቃለያ ገለጻ ተደርጓል። በማጥቃቱ ወቅት አገኛቸው የነበሩ ታዛዦችና ፖለቲካ ኃላፊዎች በሬዲዮ እንጂ በአይን ገጽ ለገጽ ተያይተን ስለማናውቅ አብዛኛዎቹ ጺማቸው አድጎ ፊታቸው ከስሎ ፈገግታ የማይታይባቸው፣ በሐሳብ የተዋጡ አይኖቻቸው ጎድጉደው በማየቴ በጣም አዘንኩኝ። ለነገሩማ እኔም ያው እነሱን ነበር የምመስለው። የሰውነቴ መቅጠንና መክሳት በወገቤ ሽጉጥም ሊያስታጥቀኝ እንኳን አልቻለም ነበረ። በወቅቱ ለመጡት የቀይ ኮከብ ሁለገብ አብዮታዊ ዘመቻ ባለስልጣናት ውጊያው ሲጀመር ጀምሮ አሁን ደረስንበት ድረስ ያለውን ዘመቻ እንቅስቃሴ አንድ በአንድ ክፍለ ጦሮችና ብርጌዶች በምዕራፍ እንዴት ማጥቃቱንና ማፈግፈጉን እንደፈጸሙ፣ እንዲሁም በጠላት ላይ የደረሰውን ጉዳት፣ የተገኘውን ምርኮ፣ ወደፊት ውጊያ ለማድረግ ቢያስፈልግ ጦሩ በሰው ኃይል በድርጅት መሟላት የሚገባው መሆኑን፣ በተለይ ለሶስተኛና ለ17ኛ ክፍለ ጦሮች ጠንካራ አዛዦች እንዲመደቡላቸው አበክሬ በገለጻ ያብራራው። ይህንንም ገለጻ እስክጨርስ ድረስ ባለሥልጣኖቹ ገለጻዬን በጥሞና አዳመጡ። በኋላም ስታፎቻቸውን ይዘው መጥተው ስለነበረ ምንም እንኳ የጠየቅኩትን ሁሉ በምፈልገው መንገድ ባያሟሉልኝም አብይ አብይ ችግሮችን በአስቸኳይ አሟልተውልኛል። ለክፍለ ጦሮችም አዛዥና የፖለቲካ ኃላፊ መድበውልኛል። በተጨማሪም በዘመቻው ከፍተኛ ጀብዱ ለሰሩ አባሎች የማዕረግ እድገት ሰጥተዋል። ተጨማሪ ክፍለ ጦሮችም እንደሚልኩልኝ ተስፋ ሰጥተውኝ ወደ አፋበት ተመልሰዋል። በአሁኑ ሰዓት ውጊያ ከቆመ 3 ቀን አልፎታል። ጠላት ከአረዋ ከፍታ ነጥብ 2059 እስከ ከፍታ ነጥብ 1702 ድረስ መከላከል ይዟል። ምሽግም እየቆፈረ ነው። በመከላከያው ጠርዝም ጸረ ሰው ፈንጅ እየጠመደ ነው። ወገን በተጓዳኝ እንደ ጠላት መከላከያ መያዝ አልፈለገም። ምክንያቱም የክፍለ ጦሮቻችን ሞራል ከተጠበቀ፣ የኃይልና የድርጅት መሟላት ከተደረገ ማጥቃቱ መቀጠል አለበት። የተለየ ዝግጅትም መደረግ አለበት። ጦሩና አዛዦች ሁሉ ለማረፍ ምንም አይነት ጊዜ የለም። ጠላት ወደ ደረጃ መከላከል ከመለወጡ በፊት ማጥቃት መሰንዘር አለበት። ሶስተኛና 17ኛ ክፍለ ጦር ለውጊያ መዘጋጀት እንጂ ለማጥቃት ገና ብቃት ያንሳቸዋል። ስለሆነም በጌልሳ ኖራ፣ በአረዋ ሸለቆ በከፍታ ነጥብ 1890 ግርጌ በመሆን መልሶ መቋቋማቸውን ማጧጧፍ አለባቸው። ለጊዜው ለክፍለ ጦሮቹም የሰጠነው ትዕዛዝ ይሄው ነበረ። የበላይም አምኖበት አጽድቆታል። አለበለዚያ ጠላት የእኛን በመከላከያ ላይ መወሰን ከተመለከተ ድሉን በማስፋፋት ሲያንስ ቢውል ተጨማሪ ጦር ባይዝም በክፍሎች ላይ ጉዳት ሊያደርስ ይችላል። ለነገሩማ ጠላትም ተዳክሟል። ጉዳቱ ከፍተኛ ነበረ። በዚህ መልካም አጋጣሚ ጠንካራና ትኩስ ኃይል ተሰጥቶን ቢሆን ኖሮ የጠላትን ሁኔታ፣ የውጊያውን ሁኔታ እንለውጠው ነበረ። ምንም እንኳ ሁለቱ ክፍለ ጦሮች በመልሶ መቋቋም ላይ ቢሆኑም ጠላት ይሄንን የወገን ማጥቃት ማቆም አውቆ በሶስተኛና በ17ኛ ክፍለ ጦር መሰብሰቢያ ወረዳ ላይ የማጥቃት እርምጃ እንዳይወስድ የግንባራችን የጥንቃቄ ደረጃ በጣም አስተማማኝ ነው። ምክንያቱም ቀደም ሲባል ሶስተኛና 17ኛ ክፍለ ጦር ይዘዋቸው የነበሩትን የከፍታ ነጥብ 1702ንና የጌልሳን፣ የኖራን፣ የአረዋን ሸለቆች የጠላት መሿለኪያና መዳረሻ ይሆናሉ የተባሉትን ሸጦች 18ኛ ተራራ ክፍለ ጦር ዘግቶ ይዞ ስለሚገኝ ጠላት በምንም አይነት ማጥቃትና እንቅስቃሴ ማድረግ አይችልም ነበረ። በተጨማሪም ከከርከበት ግንባር 24ኛ ሜካናይዝድ ክፍለ ጦር ተነቃንቆ ናደው እዝ ግንባር የደረሰ ስለሆነ ከ18ኛ ክፍለ ጦር ግራ ክንፍ በከፍታ ነጥብ 1702 እና 1590 አካባቢ ስላሰለፍንበት ጠላትም እነዚህ ጠንካራና ትኩስ ኃይል ክፍለ ጦሮች ወደ ናደው እዝ ግንባር የተሰለፉ መሆኑን እየተመለከተ ስለሆነ ማጥቃት ማድረግ አይችልም። ጠላትም እንደኛው ከባድ ጉዳት ስለደረሰበት መልሶ መቋቋም በማድረግ ላይ ነው። በተለይ ከባድ ጉዳት የደረሰባቸው ብርጌዶች ተጠቃለው ናቅፋ ከተማ ተመልሰው በማገገምና በመቋቋም ላይ ናቸው። ከፍታ ነጥብ 1702፣ 1725፣ 1755 ከከርከበትና ከአልጌና ግንባር በመጡ አዳዲስ ኃይሎች ተይዘው ጊዜያዊ መከላከያ በማዘጋጀት ላይ ናቸው። ወገን በአሁኑ ሰዓት ከጠላት ተጽዕኖ ተላቆ ትኩስ ምግብ እያገኘ ነው። ለረዥም ጊዜ በላብና በእድፍ ሰውነቱ አልቆ የሚታየውን ልብሱን ቀይሮ አዲስ ልብስ ታድሎታል። በውጊያው ጊዜ የነበረውን ውስብስብ ችግር ከመንፈሱ የሚያላቅቅ የኪነት ሙዚቃ ቅስቀሳና ትምህርት እየተሰጠው ነው። በአሰልቺው ውጊያ ጊዜ አጥቶት የነበረውን እንቅልፍ ከተጽዕኖ ውጪ በሆኑ ቦታዎች ላይ ሰፍሮ እንዲያገኝ እየተደረገ ነው። በአጠቃላይ ሦስተኛና 17ኛ ክፍለ ጦሮች በተገኘው ጊዜና ሰዓት አስቸኳይ መልሶ መቋቋም ማድረግ የሚቻልበት ሁኔታ እየተመቻቸላቸው ነው። ተዋጊው ጦር በዚህ መልሶ መቋቋም ላይ እንዳለ ጓድ ሊቀመንበር መንግስቱ ኃይለማርያም ከአስመራ አፋቤት ናደው እዝ ጠቅላይ መምሪያ እንደሚገኙና እኔም ያለፈውን ውጊያ ሁኔታ ገለጻ እንዳደርግላቸው የቴሌግራም መልእክት ደረሰኝ። ለገለጻው በቂ ዝግጅት እንዳደርግ ጊዜ አልተሰጠኝም። አፋቤት እንደደረስኩኝ ወዲያውኑ ወደ ዘመቻ አዳራሽ ገባሁ። ከፕሬዝዳንቱ ጋር የማዕከላዊ ኮሚቴና የቀይ ኮከብ ዘመቻ ባልደረቦች አብረዋቸው መጥተው በዘመቻው አዳራሽ ተቀምጠው ይገኛሉ። እኔም ስለ ውጊያው ሁኔታ ያለኝን ገለጻ እንዳደርግ ጓድ ሊቀመንበርን ፈቃድ ጠየቅኩኝ። እሳቸውም እንደፈቀዱልኝ በአንድ 100,000ኛ ሬሾ ሚዛን ካርታ የነበረውን የውጊያ ሂደት በዝርዝር ገለጽኩላቸው። በውጊያው ላይ የደረሰውን የንብረትና የሰው ጉዳት እንዲሁም የተገኘውን ምርኮ፣ የመሳሪያና የሰው ኃይል ዘርዝሬ አስረዳው። ይህን ገለጻ የሚሰማው ሁሉ ባለስልጣን የሚፈለገው ውጤት ባይገኝም ሰራዊቱ የመጨረሻ ሕይወቱን በመለገስ ያደረገውን ፍልሚያ ሲሰማ በተመስጦ በሐዘን ያላስተዋለን ባለስልጣን አልነበረም። ዋናው ቦታ መያዙ ሳይሆን ለወደፊቱ ዕድሜውን እያራዘመ የኢኮኖሚ፣ የማኅበራዊና የፖለቲካ ውድቀት የሚያመጣውን የጠላት ኃይል መደምሰስና መቀነስ መቻሉ ነው ሊታሰብበትና ሊተኮርበት የሚገባው። በዚህ ገለጻ ላይ ጓድ ሊቀመንበር መንግስቱ አንድ ጥያቄ ጠይቀውኛል። ይኸውም ለምን ሦስተኛው አንበሳ ክፍለ ጦር ቀደም ሲል በተሰጠው ቦታ ማለትም የአልጌና ናቅፋን መንገድ መዝጋት ግዳጅ እንደመሆኑ መጠን ባለበት መንገዱን ዘግቶ መቆየት አልቻለም? ለምንስ ወደ ናቅፋ ከተማ ተጠግቶ መዋጋት ቻለ? በማለት ጠየቁኝ። በእርግጥ ለክፍለ ጦሩ የተሰጠው ግዳጅ ከመጀመሪያውኑ የአጥፍቶ መጥፋት ግዳጅ በመሆኑ በተሰጠው ቦታ እየተዋጋ ጠላት ለአልጌናም ለውቃው እዝም ሆነ ለናቅፋ ግንባሩ ለናደው እዝ አጠናካሪና ድርጅት እንዳይደርስለት ማድረግ እንዳለበት ግልጽ ቢሆንም ክፍለ ጦሩ ይሄንን ግዳጅ ሳይፈጽም ከቦታው መልቀቅ እንደሌለበት ቀድሞውኑ ያውቃል። በመሆኑም በዚሁ መንፈስ መሰረት በተመደበለት ቦታ ከክፍለ ጦሩ አዛዥ ጀምሮ ብርጌድ አዛዦችን፣ ሌሎች ዕውቅ አዛዦችንና አሉ የሚባሉ ተዋጊ ወታደሮችን በቦታው ገብሮ በጀግንነት ተዋግቷል። የክፍለ ጦሩ ኃይል ጨርሶ ተመናምኖ አስቀድሞ በነበረበት ቦታ የመዋጋት አቅሙ ደክሞ ቀንና ሌሊት ከታንክና ከብረት ለበስ የጠላት መሳሪያ ጋር በክላሽ ጠመንጃና በመትረየስ ብቻ ተዋግቶ የጠላትንም ኃይል መቋቋም አልቻለም። ከአልጌናና ከናቅፋ ብዛት ያለው እግረኛ ጦር ከቦት ተጨፋጭፎ ከዚሁ ውጊያ የቀረውን አንድ አራተኛውን ኃይል ይዞ ወደ ናቅፋ አካባቢ ተጠግቶ ከ17ኛ ክፍለ ጦር በቅርብ ርቀት በስተቀኝ በኩል በመሰለፍ የውጊያውን ሕይወት እንደነበረ እንዲቀጥል አስችሏል በማለት ገለጽኩላቸው። በዚህ ግንባር የነበረውን የውጊያ ሂደት ሐሳብ በሚገባ ካስጨበጥኩ በኋላ እሳቸው ውጊያ ሳይቆም በአሁኑ ሁኔታ ይቀጥል፣ ተጨማሪ ጦር እንደሚያስፈልገኝ ተረድተው ከአሁን ጀምሮ ተጨማሪ ጦር የጎደለና ሊሟላ የሚገባ ድርጅት በቅርብ እየተከታተልን እንልክልሃለን፣ ማጥቃትህን ቀጥል ብለው ተሰናብተውኝ ወደ አስመራ ሄዱ። እኔም ወደ ቴክሲ ማዘዣ ቦታዬ በመነቃነቅ ያደረግኩትን ገለጻና ከጓድ ፕሬዝዳንት መንግስቱ የተሰነዘረውን ጥያቄ በአጠቃላይ ከተደረገው ገለጻ የእኛን ግንባር የተመለከተ ችግርና የተደረገውን መዋደቅ አንድ በአንድ ዘርዝሬ በማስረዳቴ በግንባራችን ስለተደረገው ውጊያ ቀደም ሲል በቂ ግንዛቤ ስላልነበራቸውና በዚያ አጋጣሚ አንዳችም ሁኔታ ሳይቀር ያስረዷቸው ስለሆነ በዝርዝር ማስታወሻ ይዘው በድርጅትና በሰው ኃይል እንዲሁም ሹመትንና ሽልማትን በተመለከተ የሚቻለውን ሁሉ እንደሚያስከትሉልኝ የገለጹልኝ መሆኑን ለአዛዦችና ለፖለቲካ ኃላፊዎች አስረዳው። ጓድ ፕሬዝዳንት መንግስቱ አፋበት መጥተው በነበረበት ጊዜ አጠናካሪ ጦር በተከታታይ ይላክልሃልና ማጥቃቱን እንዳታቆም በማለት ለሰጡት መመሪያ እንደሚከተለው ተፈጽሟል። የካቲት 21 1974 ከ0800 ሰዓት ጀምሮ 24ኛ ክፍለ ጦር ከከረን ተነቃንቆ በተከታታይ ናቅፋ ግንባር መግባት ጀምሯል። አዛዡም ኮሎኔል ታደሰ ገብሬ ናቸው። በአሁኑ ወቅት 18ኛ ተራራ ክፍለ ጦርና 24ኛ ሜካናይዝድ ክፍለ ጦር ወደ ናቅፋ ከተማ የሚያቆናጥጡትን ኮረብታዎች እየመረጡ በማጥቃት ላይ ይገኛሉ። ለጊዜው ምንም አይነት ለውጥ አልተገኘም። አንድም ኮረብታ በቁጥጥር ስር አልዋለም። ተዋጊ አውሮፕላኖችና መድፎች ያለማቋረጥ በራሳቸው ጊዜና በተሰጣቸው ትዕዛዝ መሠረት ኢላማ እየመረጡና እየደበደቡ ነው። የአልጌና ናቅፋ መንገድ ቀን ከ0600 እስከ 1900 ሰዓት ድረስ ጠላት ድርጅትም ሆነ ቁስለኛ ለማመላለስ መንገዱን ከመጠቀም ታቅቧል። ምክንያቱም መንገዱ በተዋጊ አውሮፕላኖችና በመድፎች ተኩስ ቁጥጥር ስር ስለሆነ ነው። በእርግጥ ሌሊት የጠላት ኮንቮይ መብራት እየተጠቀመ ከመጣ በአውሮፕላን ፋንታ መድፎች እርምጃ ይወስዳሉ። በአጠቃላይ በዚህ መንገድ የጠላት እንቅስቃሴ ውሱን ነው። የአጥፍቶ መጥፋት ግዳጅ ለመፈጸም የተመረጡት ጓዶች ማጥቃቱን ለመጀመር የካቲት 25 1974 በ15:00 ሰዓት ወደ ከፍታ ነጥብ 1702 ንቅናቄ። የዘመቻውን ዕቅድና የውጊያ ትዕዛዝ ከመስጠታችን በፊት ከላይ በአርዕስቱ የተጠቀሰው ከፍታ ነጥብ 1702 የመሬት ቅርጹ ምን እንደሚመስል በቀደምትነት ማብራራቱ አስፈላጊ ነው። ከፍታ ነጥብ 1702 የምትገኘው ከቴክሲ ሜዳ ቀይ ባህር ምዕራብ በመነሳት እስከ ናቅፋ ከተማ አውሮፕላን ጣቢያ ወይም ሜዳ ከበስተ ምስራቅ ሲል የሚታየው ወረዳ ነው። አቀማመጧ የሚያመለክተው በተራራው መሃል ከአውሮፕላኑ ጣቢያ የሚነሳና ቴክሲ ሜዳ የሚደርስ ጥልቀት ያለው ሸለቆ ይገኛል። ወደ ናቅፋ ከተማ ለመጠጋት ከዚህ ሸለቆ በስተቀር የሚያቃርብ ሌላ መጠጊያ መንገድ የለም። ሸለቆው በሁለት ትከሻማ ተረተር ተጣብቆ ይገኛል። ትከሻማው ተረተር ነው 1702 ተብሎ የሚጠራው። በዳገቱ ላይ ለጦር ንቅናቄ የሚረዳ ከለላ የሚሆን እጽዋት የለም። ዳገቷን ለመውጣት በውጊያ ጊዜ ከ2 ሰዓት ያላነሰ ትፈጃለች። በዚህ ዘመቻ ዳገቱን ለመውጣት የሚሞከረው በሌሊት ነው። በቀን ብርሃን በስብጥር የተጠመዱት የጠላት ሞርታር መትረየሶች አያቃርቡም። ከዚህች ቦታ አዋሳኝ የሆኑት ግራ ቀኝ የተሰለፉት ከፍታ ቁጥር 1725፣ 1755፣ 2095 ተራሮች ያዋስኗታል። ወደዚህ ተራራ ማጥቃት ለመሰንዘር አጥቂው ጦር መጠጋትና ውጊያ መፈጸም የሚችለው ረዥሙን ሸጥ መቃረቢያ በማድረግ ነው። ይህ ሸጥ በስውር የፈንጅ ወጥመድ ጥቅጥቅ ብሎ ተጠምዶበታል። ይህን የፈንጅ መስክ የሚጠብቁት ወታደሮች በ1702 ተራራ ላይ የተጠናከረ መከላከያ ይዘው ሌትና ቀን ይቆጣጠሩታል። አብዮታዊ ሰራዊት ማጥቃቱን ለመሰንዘር ሁለት ከባድ ችግሮች ይጠብቁታል። አንደኛው ወደ አረዋና ከፍታ ነጥብ 2059 ተራራ ወደ ናቅፋ አውሮፕላን ማረፊያ ለመቃረብ የሚያስችለው ሸጥ በፈንጅ ታጥሯል። ፈንጂውን በእጅም ለቅሞ ማንሳት በሙያተኛ ጥረት አይቻልም። ሌት ተቀን ሥራ ይጠይቃልና በዚሁ እንቅስቃሴ ላይ የሚደርሰው ጉዳት ከፍተኛ ነው። ይህንን ፈንጅ ተንከባሎ ለማስወገድ ፈቃደኛ የሆኑ ወታደሮች ያስፈልጋል። ግዳጁ መፈጸም አለበት ከተባለ ደግሞ ለዚህ ክቡር ሥራ መሥዋዕትነት መሆን የሚችሉ፣ ለሕይወታቸው የማይሳሱ ቆራጥ ወታደሮች መርጦ ማዘጋጀት ያስፈልጋል። ከሸጡ ግራና ቀኝ ያሉት 1702 ተረተር በማይታይ መልኩ ጠላት ከአካባቢው ጋር ተመሳስሎ ጠንካራ ምሽግ ቆፍሮ አዘጋጅቷል። እስካሁን በተደረገው ማጥቃት ለናቅፋ ከተማ መግቢያና መንደርደሪያ የነበሩ 1725፣ 1702፣ 1755 ከጠላት እጅ ነጥቆ ለመውሰድ ከፍተኛ ግብግብ እየጠየቀ ነው። ከፍታ ነጥብ 1702 ከ30 ሰው በላይ ማሰለፍ አትችልም። ጠላትም የቦታውን ቁልፍነት በመገንዘብ በጸረ ሰውና በመትረየስ በጸረ ታንክ መሳሪያ በጥልቀት አጠናክሮታል። በዚህች ቁልፍ ቦታ ጠላትና ወገን እልህ ገብተዋል። በተለይ ጠላት በዚህ ኮረብታ ሁለት እግራቸውን የተቆረጡ፣ አንድ እጃቸውን በፈንጅ ያጡትን ግለሰቦች መትረየስ አስይዞ ስለሚያስተኩስ ወይም ስለሚከላከል፣ እነዚህም አካለ ጎደሎች ኖረንም ደስታ የለንም፣ ለድርጅታችንና ለሀገራችን መስዋዕትነት ቤዛ እንሁን በማለት ሕይወታቸውን ለእነዚህ ኮረብታዎች አሳልፎ የሰጡ ስለሆነ የሚያደርሱት ጉዳት ቀላል አልነበረም። እንደ ፍልፈል በየቋጥኙ ቆፍረው ገብተው ማየትና ማስወጣት አስቸጋሪ ነበረ። ታዲያ ይህ ማጥቃት በእነዚህ ሰዎች አልበገሬነት ምክንያት መቆም ስለማይገባው ለቦታው ወይም ለግዳጁ ተገቢ የሆኑ ቆራጥ ወታደሮችና መኮንኖችን ማለትም ለአጥፍቶ መጥፋት suicide mission ግዳጅ የሚሰማራ ቆራጥና ወሳኝ ጦር ማዘጋጀት እንዳለብን ሁኔታው ያስገድዳል። በአሁኑ ወቅት ናቅፋን ለመከላከልና ለማጥቃት በአካባቢው ተሰልፎ የሚገኙ አራት ክፍለ ጦሮች ናቸው። 18ኛ፣ 17ኛ፣ 24ኛና 22ኛ ክፍለ ጦሮች ናቸው። በተጨማሪም ሶስተኛው አንበሳ ክፍለ ጦር በተጠባባቂነት ይገኛል። ይህ ክፍለ ጦር በመጀመሪያው የቀይ ኮከብ ማጥቃት ምዕራፍ ላይ ናቅፋ ገብቶ የአልጌና ናቅፋን መንገድ የቆረጠ ሲሆን በዚህ ውጊያ በወቅቱ ከባድ መስዋዕትነት ስለከፈለ በአሁኑ ሰዓት ለውጊያ ብቁ አይደለም። የካቲት 22 1974 ከቀኑ በ10:00 ሰዓት ላይ የክፍለ ጦር አዛዦችና የፖለቲካ ኃላፊዎችን ቴክሲ ማዘዣ ጣቢያ እንዲገኙ የሬዲዮ መልእክት ጥሪ አደረግኩኝ። ከግማሽ ሰዓት በኋላ ሁሉም አዛዦች በትዕዛዙ መሠረት በናደው እዝ ማዘዣ ጣቢያ ተገኙ። የመጀመሪያው ገለጻ በእኔ በአዛዡ ሲደረግ የገለጻውም ይዘት ትናንትናም ሆነ ዛሬ የናደው እዝ ግዳጅ ናቅፋን መያዝ ነውና ይህንኑ የበላይ ትዕዛዝና ግዳጅን ለመፈጸም የምናደርገው ተጋድሎ እስካሁን ድረስ አልተቋረጠም። ወታደሮችና መኮንኖች ወደር የሌለው ጀግንነት እየሰሩ በናቅፋ ተራሮች ላይ በጀግንነት ወድቀዋል። አጠቃላይ ግዳጆችን ለመፈጸም መራራ ትግል እየጠየቀን ነው። ስለዚህ በአነስተኛ መስዋዕትነት ክፍያ ለናቅፋ ከተማ መዳረሻ የሆነችው ከፍታ ነጥብ 1702 መያዝ እንዳለባት የናደው እዝ ጠቅላይ መምሪያ አምኖበታል። ስለሆነም 1702 ከፍታ ነጥብ ኋላ የተሰለፉትን አራት ክፍለ ጦሮች ማጥቃታቸውን በስፋት ለመሰንዘር ያስችላቸው ዘንድ መቃረቢያና መሿለኪያ የሆነችውን ከፍታ ነጥብ 1702 አጥቅቶ መያዝ የሚችል ደፋርና ቆራጥ ከፍተኛ የአካል ብቃት ያላቸው በተጨማሪም ከዚህ ቀደም በ special force ና በአየር ወለድ ክፍሎች ሰልጥነው ሲሰሩ የነበሩትን ጓዶች ከእያንዳንዱ ክፍለ ጦር 100 ሰዎች ያህል መርጣችሁ በነገው ቀን ናደው እዝ ማዘዣ ጣቢያ እንድታቀርቡ አስፈላጊ ሆኖ ተገኝቷል የሚል ትዕዛዝ ሰጠው። ክፍለ ጦሩ አዛዦችና የፖለቲካ ኃላፊዎች ለዚህ ግዳጅ የሚውሉትን አባሎች መርጦ ለማምጣት ከ4 ሰዓት በላይ አልፈጀባቸውም። በሚቀጥለው ቀን ከሁሉም ክፍለ ጦሮች የተመረጡት መኮንኖችና ወታደሮች ናደው እዝ ማዘዣ ቦታ ተሰባሰቡ። ከሁሉ በፊት ለዚህ አይነቱ ወሳኝ ግዳጅ የሚሰለፉትን አባሎች በመቶ በሻምበል ተቋም መዋቀር አለባቸውና በሻለቃ ተቋም ተደልድለው ለቅስቀሳና ለፕሮፓጋንዳ ባሉበት ቦታ የማስታወቂያ ሚኒስቴር ፕሮፓጋንዳ ክፍል እስከሚመጡ ድረስ እንዲጠባበቁ ሆነ። ከቀኑ በ15:00 ሰዓት የቀይ ኮከብ ሁለገብ አብዮታዊ ዘመቻ የፕሮፓጋንዳ አባሎች ከማስታወቂያ ሚኒስቴር የፊልም ማንሻቸውንና የድምፅ መቅረጫቸውን ይዘው ከአስመራ ከተማ በሄሊኮፕተር ናደው እዝ ማዘዣ ቦታ ተገኙ። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 34 አብቅቷል። በቀጣይ ክፍል 35ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።